አስቦ የእግዚአብሔር ቤት ላይ ሴት እያስተኛ ሲሄድ ጌታ ይቅር ይበላችሁ፣ አይነ ልቦናችሁን ያብራላችሁ። ለጸሎት የሚሄድ ሰው የታመመ በሽተኛ ነው በብዛት የሚሄደው። የጸሎት ቤት ላይ የሚሄደው አብዛኛው በሽተኛ። ከበሽተኛ ጋር እንዴት ሰው ይተኛል? ማንኛውንም ነገር ይኖረው ስድብ አለ። ስለ ስሜ የተጠላችሁ ትሆናላችሁ የሚለው ቃል ይሄን ነው የሚናገር። እንደው ስታስቡት ስምን ስታጠፉ በደንብ አጥፉ። በሚጠቅም ነገር በሚሆን ነገር አድርጉት። ቢያንስ ቢሆን በሽተኛ እኮ ነው የሚሄደው። አሁን ጸበል ልትጠመቅ የምትሄድ እህታችንን ወር ልትጠመቅ ብትሄድ እንደዛ አይነት ጭንቅላታችሁ ውስጥ አስተሳሰብ ይመጣል። የሆነ ሰው ጋር አብራ ልተኛ ነው ብላችሁ ታስባላችሁ? በፍጹም አታስቡ። ወር ጸበል ልጠመቅ ልሄድ ነው የሚል ወንድማችን አንድ ኦርቶዶክስ ወንድም ቢሄድ ይሄ ከሴት ጋር ሊተኛ ነው ብላችሁ አስባችሁ ታውቃላችሁ? You never did, my brother. You never did. ልክ በክርስትና ሕይወት ላይ የጸሎት ቤት አለ ሲባል የታመሙ ሰዎች አሉ፣ ሊድኑበት ነው፣ ይጸለይላቸው፣ መኝታ ያስፈልጋቸዋል፣ የሚቀመጡበት ያስፈልጋል። እንዲሁም ጸበል አለ። በኢየሱስ ክርስቶስ ስም የሚወስዱት ጸበል አለ። ያ ነገር ሲሆን የጴንጤ ግን ትረግጠዋለህ ወስደህ። የእሱ guest house ማለት እኮ እንትን የሚሉበት ነው። ሌላውስ ደስ የሚል ኧረ ጴንጤ እኮ ተደብቆ ይጠጣል ይላል። እያጮለክ እያየውን ያወቅከው መጠጣት የፈለገ ማን ከልክሎ ሲገለብጥ ይዋል። I don't care, it's not about that። ግን as a Christian አለመጠጣቱ ይመረጣል። እንደ ክርስቲያን ባይጠጡ ይመረጣል። ያ ነው ትምህርቱ። ለምን? የጠጡ ሰዎች መጨረሻቸውን ስላየ የጠጡ ሰዎች መጨረሻቸው ጸብ ነው፣ ድብድብ ነው። ከሆነች ቢያንስ መስላ አብራት አድርገህ ከጋዲሴ ጋር ነው የተኛው ምናምን ነገር ነገርን ሁሉ ያበላሻል። ሲሰክር ሰው የሚያደርገውን possessed ነው የሚሆነው። የሰከረ ሰው አይምሮውን መጠቀም አይችልም። ብዙዎቹ የሚሉት ምንድን ነው? ብል ያባውን ብቅል ያወጣዋል የሚባል ነገር አለ። አይምሮ filter አድርጎ ማውጣት አይጀምርም። ላስብ እችላለሁ ስለሆነ ሰው እኮ የሆነ ሰው አይቼ ይህ ሰው የሆነ ነገሩ ደብሮኛል እችላለሁ። የምወደው ሰው አሁን ዮኒ ቬጋስ እየወደድኩት እያከበርኩት ይሄ ነገሩ እኮ አይመቸኝም ምናምን ልል እችላለሁ ለራሴ። ቀምቅም ያውጠዋል። ለምን filter ማድረግ አይችልም? ውይ የምወድለት ብዙ ቁም ነገር ስላለው ወንድሜ ዮኒ ቬጋስ፣ ወንድሜ መኩ፣ ወንድሜ ተሙ፣ ወንድሜ ሙሌ፣ ወንድሜ ደሩዛ ሀረሩ ብዬ ምን ማድረግ እችላለሁ? ያንን ነገር እኮ መተው እችላለሁ። ምን ካልጠጣው፣ ከጠጣውስ ያወጣዋል። ምን እኔ control ራሴ ማድረግ አልችልም። መዘላበድ ነው መጀመሪያው። ስለዚህ ለዛ ነው ቅምቀማ በፕሮቴስታንት የማይፈቀደው። ቅምቀማ ምን ያደርጋል? ነገርን ያበላሻል። ግን እርግጠኛ ሆኜ እነግርሃለሁ፣ በማስተዋል የመሄድን ነገር ብዙ ጊዜ ይሄዱበታል። ደስ ይለኛል። በስርዓት ነው የሚያወሩ። የአራዳ ልጅ የሚባል ሰላምታ የለም። እያንዳንዱን ጴንጤ ሰላም በለው። ጌታ ይክበር ነው የሚለው። ጌታ ይመስገን ነው የሚለው። እግዚአብሔር ይባረክ ነው የሚለው። እያንዳንዱን ጴንጤ ሰላም በለው። ሰላምታው ፎንቃ ነው። እያንዳንዱን ጴንጤ ሰላም በለው። የአራድዬ ልጅ አማን ነው፣ እንዴት ነሽ አለሽ ምናምን የሚባል ነገር የለም። በጌታ ስትሆን ሁልጊዜ ተቸግረሃል እኮ፣ የሆነ ነገር ጎሎሃል እኮ፣ ስጋዊ ነገር እኮ የሆነ የከፋ ነገር አለ። የስጋ ጉዳይ አይደለም። የዳንከውን ታስታውሳለህ። የዳንከው ነገር ነው ምንም ያደረገ ይሄንን ነገር እንዲቀይርልህ የሚያደርገው መዳን በሌላ በማንም የለም። መድኃኒት የሆነው ኢየሱስን ስትይ ሰላምታውን ታውቀዋለህ። ጴንጤ ነው ወይስ አይደለም ብለህ ጌታ ምስክሬ። የጴንጤ ሰላምታ ይለያል። የጴንጤ ሰላምታ በሰላምታው ታውቀዋለህ። ይሄ ጴንጤ ነው ትላለህ። በሰላምታው ጴንጤን ታውቀዋለህ። በሰላምታው ገና ሰላም ሲልህ ይሄ ሰው ቀልብ ያልወደደውም ትላለህ። መንፈሱ ይነግራል። ጴንጤ ሰላም ስትለው ጌታ ይመስገን ይላል።
ጌታ ይክበር፣ እግዚአብሔር ይባረክ ይላል። የሆነች ቃል ያወጣል ሁልጊዜ ሰላም ስትለው። ዝም ብሎ አይሄድም፣ አይፋታም። በሆነች ነገር በጌታ ቃል ላስ አድርጎ ነው የሚሄደው። ግደለው። ጴንጤ መሆኑን ከሰላምታው ታውቀዋለህ። በቃ ጌታ ክብሩን ይውሰድ። ጴንጤ ከሰላምታው ታውቀዋለህ አለ። ጴንጤ መሆኑን ገና ሰላም ሲል ታውቀዋለህ። ከሰላምታው ጴንጤነቱን በደንብ ታውጃለህ። ስለዚህ ያ ምንድን ነው? መለያው ምንድን ነው? ጴንጤነት ምንድን ነው? በጌታ በኢየሱስ ያመነ ነው። እሳ የማያፈናፍን፣ የማያደራድር፣ ጓገጭ የማያስብል በጌታ በኢየሱስ ክርስቶስ ብቻ ማዳን ያመነ ማለት ነው። በሌላ አምኖ የሚለኝ የለም። Specific አድርጎ መድኃኔ ዓለም በዓለም መድኃኒት በሆነው ብቻና ብቻ ማመን። ሌላው የዳነ ነው። ሌላው ታማሚ ነው። በሱ በጸጋው እንደዚሁ የዳነ ነው። ሌላው let me break it down with the Bible, my brother. ከመጽሐፍ ቅዱስ ነው ይህን መዘግበ፣ እኔ ከቃሌ አይደለም። መጽሐፍ ቅዱስ፣ መጽሐፍ ቅዱስ ነው የምልህ። ማኛው አምጥቶ ዝም ብሎ ፉን ፉን የሚለው ጭውት አይደለም። ምን ይላል? ማንም እንዳይመካ ከስራ አይደለም ይላል። ማንም ነው የሚለው። ማንም፣ ማንም ማለት እያንዳንዱ ማለት ነው። በመጽሐፍ ቅዱስ ቃል ማንም እንዳይመካ ከስራ አይደለም ይላል። ያን የሚለው ደግሞ ኤፌሶን 2:9 ላይ ማንም እንዳይመካ፣ እንዳይመጻደቅ፣ ማንም ከስራ አይደለም። ሰርቼ ተንከራትቼ አፈር በልቼ በዚህ ገብቼ በዚህ ወጥቼ ጣራ ወጥቼ ዛፍ ላይ ወጥቼ የሚባል ጭውት የለም። ከስራ አይደለም። ከሱ በፊት ያለውንም ልዘግበ። ምን ይላል? ጸጋው በእምነት አድኗችኋልና ይላል። ክብር ለኢየሱስ ይሁን። ጸጋው በእምነት አድኗችኋልና። ጸጋ፣ ጸጋ ደግሞ የነፃ ስጦታ ነው። እንዲሁ በጸጋው ነው የወደደኝ። እንደኔ አይነት ወሮ በላን ማለት ነው። እንደኔ አይነቱን ማንንም ፍራቻ የሚባል በህይወት ያልፈጠረብኝን ሰው አንበርክኮኛል። በጸጋው፣ በፍቅሩ። በፍቅር ነው የሚንበረከከው። በፍቅር ትንበረከካለህ። በፍቅሩ ነው ያንበረከከኝ ጌታ ኢየሱስ ክርስቶስ። በመሳሪያ አይደለም፣ በጉልበት አይደለም፣ እንዲህ ካላረክ ብሎኝ አይደለም። እራሴ ነው የተንበረከኩት፣ በስራ አይደለም። ስራዬማ ይሉ እንዲያውን ማኛ እኮ ጅባራ ነው፣ ነገ ሰድቧቸው ይወጣል ይላል። በስራዬማ እታወቃለሁ። በስራዬ ስፈልግ ብልጽግና ነኝ፣ ስፈልግ ፋኖ ነኝ፣ ስፈልግ ኦነግ ነኝ፣ ስፈልግ ህወሓት ነኝ። ማን ከልክሎ? በስራዬማ እንደዛ ነኝ እኔ። በስራ ማን ከልክሎ? የፈለግኩት ስፈልግ ጴንጤ ነኝ በስራ፣ ስፈልግ እስላም ነኝ፣ ስፈልግ ኦርቶዶክስ ነኝ። ፍቅር ሲዝም ብቻ ነው ያልተቀ ፋዘሬ ፍቅር ሲዝም ነው። በስራ ከሆነ ፋዘሬ ፍቅር ሲዝም ነው። ህንድ ሀገር እያለሁ adopt ያደረገኝ ፋዘሬ ፍቅር ሲዝም ነው። በስራ ከሆነ፣ በስራ አይደለም፣ በስራ አይደለም። ምን ይላል? ማንም እንዳይመካ ከስራ አይደለም ይላል መጽሐፍ ቅዱስ። ከስራ አይደለም። ከስራ ከሆንክ ምንም አታመጣም። ስለዚህ በጸጋው ምን ይላል? ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። ክብር ለኢየሱስ ይሁን። ክብር ለስሙ ይሁን። አባቴ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። በው ከኛ ምንም የሆነ የለም። ለዚህ ነው ከኔ የሆነ የለም እያለ ጴንጤ ሁልጊዜ በመዝሙር የሚያደነቁር፣ ድንቁር ነው የሚያደርግ። በጸጋው ድኛለሁ እያለ በጸጋው እያንዳንዱ ጴንጤ ሲዘምር በጸጋ ነው የዳንኩት ነው የሚለ። አንድ ሰው በስራ የዳንኩ የሚለ አንድ ጴንጤ አታመጣ። There is no single ጴንጤ በስራዬ ድኛለሁ፣ እንዲህ ስለሄድኩኝ፣ እዚህ church ስለሄድኩ በረከት አገኛለሁ፣ እዚህ ቦታ ስለሄድኩኝ በረከት አገኛለሁ የሚል አንድ ጴንጤ አታመጣ። There is no single ጴንጤ። እዚህ ቦታ ለበረከት ብዬ ሄዳለሁ የሚል ግን በሌላ እምነት ያሉ ወንድምና እህቶች አሉ። ተሸውደሃል። በስራ አትድንም። የድህነት ትምህርት ስትማር፣ ጌታ ኢየሱስን ስታውቀው፣ ከዛ graduate ስታደርግ፣ በመንፈስ ቅዱስ ስትጠመቅ አላላላ ፎንቴ ከዛ እሳት የላሰ ዮኒ ማኛ፣ በዚህ ዮኒ ማኛነት ላይ መንፈስ ቅዱስ ተጨምሮበት አስበው። እያንዳንዱ የምናገረው ንግግር ልብ ውስጥ እንዳይጠፋ አድርጌ ነው የምነግረው። እየተማርኩ የተማርኩትን አምጥቼ ነው መዘግባችሁ። ለምታስተምረኝ ፓስተር አላዛር እግዚአብሔር አምላክ በከፍታ ላይ ከፍታ ይስጥ። እግዚአብሔር ጨምሮ ይስጥ። የኔ ወንድም በእድሜ almost ተመሳሳይ እድሜ ላይ ነው ያለነው። በእግዚአብሔር በጌታ በክርስትና ሕይወቱ ግን እኔ ድንቅ ሰው ብዬ የማስበው ሰው እሱ ነው። በቃ ፈትፍቶ ነው የሚያበላ። እንዲህ እንዲህ አድርጎ እንደ ሕፃን ልጅ፣ በተለይ በክርስትና እንደ ሕፃን ስለሚያዩኝ እንዲህ ተፈትፍቶ ነው የሚሰጠኝ። እንዲህ ተፈትፍቶ በቃ በደንብ ተደርጎ ያማረ ምግብ ታውቃለህ፣ አምሮ ወደኸው አጣጥም የምትበላው የእናት ምግብ ማለት ነው። መቼም ከእናቱ ምግብ እናቱን ለሚወድና እናቱን ለሚያከብር ሰው የሚሰጠው ምግብ መቼም እንትን ልልህ አልችልም። It's the most beautiful thing አይደለ? የእናት የሆነች ነገር ነካክታ ያቀረበችልህ ነገር ከምንም ነገር እጅ ያስቆረጥማል። Same thing እንደዛ ነው። የመጽሐፍ ቅዱስን ነገር አጣጥሜ እንድበላው እያደረገ የሚያስተምረኝ፣ እንዲህ አጣጥሜ በቃ እንዳይሰለቸኝ ግራ እንዳል። አንዳንዱ ስጦቱ አልተሰጠው፣ አንዳንዱ በረከቱ አልተሰጠውም። ጌታን ያመልካል፣ ግን የጥበብ የንግግር ነገር አልተሰጠውም። አንዳንዱ ተሰጥቶታል። እንዲህ እየፈተፈተ ነው ዮኒ ብላ እንግዲህ እንዲህ እያፈተፈተ እየቀመመ እየጻፈ እንትን እያደረገ እያስቀመጠልኝ ይሄን አንብበ ና ይለኛል። አነባለሁ፣ ይነግረኛል። ጌታ ክብሩን ይውሰድ። በነፃ ቴዎሎጂ ምሩቅ ነው። በነፃ anytime ብደውልለት አለ ለኔ anytime። ዛሬ በዚህ ሰዓት ፈልግሃለሁ፣ እሺ ready ነኝ ይባላል። የምፈልገው ሰዓት ያህል ያስተምረኛል። ጌታ ክብሩን ይውሰድ። እያንዳንዱ ፕሮቴስታንት፣ እያንዳንዱ በጌታ የሆነ social media ላይ ያሉትን እስቲ እያንዳንዱን ጠይቀው፣ የእግዚአብሔርን ቃል ንገረኝ ብትለው በደስታ ነው accept የሚያደርገው። እምቢ የሚል የለም። ኧረ እሳቸው ጋር እንዴ እስቲ አባ ያስተምሩኝ፣ እሳቸው ጋር አንተ ምን ስለሆንክ ትሄዳለህ ትባላለህ። ክርስትና ማለት ያ ነው። አሁን ለምሳሌ አንተ ተነስተህ አቡነ ጳውሎስ ያስተምሩኝ ወንጌል ብትል፣ አቡነ ማትያስ ይቅርታ ብትል ታስበዋል። በእስልምናም እንደዛ አንተ ዝም ብለህ ሰው regular ሰው ሄደህ እንትን ያስተምረኝ ብለህ የሆነ ስም ጠራ ያስተምራል። እዴ እሳቸውንም ያህል አንተ ተራ ሰው ተብለህ ትንቃል። በጴንጤስ እንትን ያስተምረኝ አለው ይላል አለው anytime አለው anytime ለክርስቶስ ጊዜ አለው። የክርስቶስን ብለኸው እምቢ የሚል ጴንጤ አታመጣ። ጌታ ክብሩን ይውሰድ። ጴንጤ ቤት ከፓስተር ጻዲቁ ከዋናው ፕሬዝዳንት ጀምሮ ከዋናው የወንጌል የአብያተ ወንጌላዊያን ዋናው ቄስ ጀምሮ ከፓስተር ጻዲቁ ጀምሮ እስከ ታች ብትሄድ ወንጌልን አስተምረኝ ብትለው እምቢ የሚል አንድ አታመጣ። That's the most beautiful part። በክርስትና ስትሆን፣ በጌታ ስትሆን፣ የጌታን እውነት ለመመስከር እምቢ የሚልህ አንድ ሰው አታመጣ። የት ቦታ ምን ቦታ ምን ቦታ የሚል የለም። ደውል፣ በደስታ ነው የሚያስተምረው። ይሄ መባረክ ነው፣ መቀደስ ነው፣ እውነተኛነት ነው። ግን ሌሎቹ ጋር ሂድ፣ ሀጂ ገለመሌ የሚባሉት ጋር እስቲ ቁርአን ያስተምሩ ይበል። ሀጂ እንትና ያስተምሩ፣ ኧረ እሳቸው busy ናቸው ጊዜም የላቸው ነው የምትባል። ቄስ እንትና የታወቁ እንትና ቄስ እንትና እስቲ ያስተምሩ። ዘበነ ቢጠራው ይቅርታ አድርጉልኝ፣ ዘቤና እስቲ የዘቤን ቁጥር አገኙልኝ ያስተምረኝ ብል ኧረ እሱ busy ነው በጣም የተከበሩ ናቸው ይባላል። የዶሮ ወንጌል መጽሐፈ ዶሮን ለማስተማር busy ነኝ ይላል። ለዚህ ነው ክርስትናን የምወደው። ክርስትናን የምወደው ready የትኛውም ቄስ፣ የትኛውም ወንጌላዊ፣ የትኛውም ነቢይ፣ የትኛውም በክርስትና በወንጌል ያለ በሙሉ ready ነው። ማንኛውንም ሰው ወንጌል ለማስተማር እያንዳንዱ ጌታ ብርክ ያርጋችሁ፣ አብዝቶ ይባርካችሁ። ዓለምን ሙሏት በወንጌል። እያንዳንዱ ፕሮቴስታንት እንትን መጋቢ፣ ፕሮቴስታንት ፓስተር፣ ፕሮቴስታንት ሐዋርያ፣ ፕሮቴስታንት anything አምጣ፣ እምቢ የሚል አታመጣም። ወንጌልን አስተምረኝ ብላ እምቢ የሚል አታመጣም። ክብር ለኢየሱስ ይሁን። በኢየሱስ ስትሆን እምቢ የለም። ወንጌል ሲባል እምቢ የለም። ኧረ እኔ ምናምን የሚል የለም። ክብር ለኢየሱስ ይሁን። ይህንን ኢየሱስ ነው ያዝኩት እኔ። ይህንን የዓለም መድኃኒት ነው ያዝኩት። የትም ቤት ኢየሱስ ስሙ ሲጠራ እ ብለው ይሰማል። የትም ቤት። አሁን አባታችን አቡነ ገብርኤል ኢየሱስ እነሱ ቤት አለ። ኢየሱስ ሲባል አዲስ ነገር አይደለም። ጴንጤ ቤት አዲስ ነገር አይደለም። አባታችን አቡነ ገብርኤል ኢየሱስ ጌታ ነው ሲሉ አረ ልክ ነው ያሉት። ተቃውሞ የለም። ሲሰደቡ ነው የሚውሉት። አሁን በኦርቶዶክስ ወንድምና አብዛኛው ጴንጤ ሲረገጥ ነው የሚውሉት። ግን ኢየሱስ ጌታ ነው የሚለው እኔ አሁን ስረግጥ ነው የነበርኩት። ጴንጤ ረጋጭ ጴንጤ ቤት ሄጄ የሆንኩትን ነገር ልንገራችሁ ብዬውላ mood ያዝክ ሰው ነው። እሱ ሁላ ቦታ ያልሰጡት ኢየሱስ ጌታ ነው ስል ላጥ አቤት፣ አዎ ነው ና ሰድበናል። አዎ ሰው ና ወንድማችን በስሜ የተጠላችሁ ትሆናላችሁ የሚለውን በትልቁ ጴንጤ ቤት ይነገራል። ካልተጠላ የኢየሱስ አይደለም። በስሙ የተዘባበቱብህ እኮ ስለዘረፍካቸው አይደለም፣ ስለሰደብካቸው አይደለም፣ መጥፎ ነገር ስለተናገርክ አይደለም። ኢየሱስ ብቻ የዓለም መድኃኒት ጌታ ነው ስትል ነው የምትጠላው፣ ጓ የምትባ ጓገጭ ያለው። የመሰከርኩት ኢየሱስን ነው። የዓለም መድኃኒት መድኃኔ ዓለም ብላ ኦርቶዶክስ የሰበከችውን ነው የተናገርኩት። የዓለም መድኃኒት ኢየሱስ ነው ያለችውን ነው የተሰበከ። ምን አጠፋ? የዓለም መድኃኒት ኢየሱስ ነው ብለኝ ሌላው ታማሚ ነው ካልከኝ በኋላ ሌላውም ከሲኦል ያወጣል ሲል እሱ ነው ችግሩ እኔ ጋር። That was my problem. That was my problem. የዓለም መድኃኒት እሱ ነው ካልከኝ በኋላ ሌላ ግርግር የምታበዛብኝ ለምንድን ነው? ሌላው የዳነ ያፈራውን ፍሬ ነው ውጤታማ የምታደርገው። የተማርከውን ዲግሪ ነው ስራ ላይ የምታውለው። ስለ ኢየሱስ በኢየሱስ መዳንን ሳትማር እንዴት ፍሬ ታፈራለህ? ስለዚህ እቺ ነገራችንን ሰላም በሉልኝ ማለት ፈልጌ ነው። Family፣ ብዙ መጨቅጨቅ አልፈልግም። ኢየሱስ ጌታ ነው። እቺን ጥቅስ እያንዳንዳችሁ ወንድምና እህቶቼ ያዙልኝ። ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 8 ጀምሮ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። ስሙ ይክበር። ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ማንም ማንም እንዳይመካ ከስራ አይደለም። እኔ ሰርቼ የምጸድቅበት ስራ የለኝም። የተሰራልኝን ወንጌል መስበክ እንጂ እኔ በምሰራው ስራ አልጸድቅም። እኔ በምሄድበት ለበረከት ብዬ አንጫ ቆረር ሄጄ ብመለስ አልጸድቅም። አንጫ ቆረር በወንጌሉ እንጂ የምጸድቀው እኔ አንጫ ቆረር ሄጄ በመምጣት አልጸድቅም። ስለዚህ ወንጌልን ስበኩት። የትም ቤት ይሰበክ ወንጌል፣ ኢየሱስ ይሰበክ፣ መድኃኔ ዓለም። የኢየሱስ ስም ይደብራችኋል አይደለ? ላስተካክለው፣ መድኃኔ ዓለም ይሰበክ። ቅር ይላችኋል። ለምን? ጴንጤ ስለሚጠራው፣ ጴንጤ ስለሚጠራው የኢየሱስ ስም ትንሽ ደበርበር ይላል አይደለ? አንድ የሆናችሁ ይመስላችኋል። ጴንጤ ወደ ጴንጤ እየሄዳችሁ ነው ሰው ሊላችሁ ይችላል። ቶ ጴንጤ መድኃኔ ዓለም እያልክ ስበከው። ኢየሱስ ስትል ያው ጴንጤ ወስዶታል፣ ጭልፍ አድርጓል። የሚያድነው ሞጭልፎ ወስዷል። እኔ ብዙ ጊዜ ጴንጤ ላታል፣ እሺ ሌላውን ውሰዱና ኢየሱስን መልሱልኝ አልኳቸው። ኦርቶዶክስ ሆኜ ቢጨንቀኝ ጌታ ምስክሬ ሌላውን በሙሉ ውሰዱና ኢየሱስን መልሱ። እምቢ አለ። ግግም በቃ ሙሉን ቅዱሳን የተባሉትን ውሰዱና ኢየሱስን መልሱ። አልመለስም። ጴንጤ በኢየሱስ አይደራደርም። This is the most beautiful part። አዳኙን መድኃኔ ዓለምን የዓለም መድኃኒትን ከያዝክ በኋላ የምትሰጠው ነገር የለም። Universal remote ይባላል in America። Universal remote የሚባል ለእያንዳንዱ ቲቪ የሚሰራ አለ፣ ኮድ አለው። ከነ ኮዱ ነው የሚሸጡልህ። አሜሪካን ሀገር የትኛውን ቤት ሄደህ በዛ code set up ካደረግከው ያንን ቲቪ እንዳለ ቻናሉን ማየት ትችላለህ። እያንዳንዱን ነው ማውራ። Universal code መድኃኔ ዓለም ኢየሱስ ክርስቶስ ነው። Universal code ኡን ይዘህ ሌሎቹ በእሱ የዳኑ ናቸው። ያ ኮድ፣ ያ universal remote እያንዳንዱን ቲቪ ይከፍታል። እያንዳንዱን ቲቪ ይከፍታል። አሜሪካ ያለውን ቲቪ በሙሉ ይከፍታል። ኢየሱስ ክርስቶስ የእያንዳንዱን ነገር ይከፍታል። ሌላው በሱ የሚከፈት ነው። አሁን የሌላውን remote ወስደህ፣ የኔ ቤት remote ን ወስደህ ሌላ ቤት ብትሄድ አይከፍትልህም። አይከፍትም፣ አይከፍትም። ለእያንዳንዱ የተሰጠ universal ኡ ሲሆን ግን ሁሉንም የሚከፍት ነው። በ universal remote በአሜሪካ ባለው ማወቅ ትችላለህ። ኢየሱስ ሁሉም ቤት ይከፍታል፣ ሁሉም ቤት ይደርሳል፣ ሁሉንም ያድናል የምለው ለዛ ነው። ሁሉንም ያድናል። Samsung TV ይኑር፣ Philips ይኑር፣ you know ማን ነው Roku TV ይኑር፣ የተለያየ አይነት LG TV ይኑር፣ whatever TV ይኑር ይከፍታል። ኢየሱስ ኃጢአተኛውን፣ ሌባ ጎማውን፣ ዛፍ ቆራጩን፣ ኢንጂነሩን፣ ዶክተሩን፣ ሊስትሮሁን፣ ምኑን guess what universal studio remote ነው። እያንዳንዱን ይከፍታል። እያንዳንዱ ጋር ይመጣል። እያንዳንዱ ማድረግ ይችላል። አንተ ቅዱስ ያልከው አንተ ጋር ብቻ ነው የሚመጣው። He can do that። ስለዚህ እግዚአብሔር ይባረክ። ኢየሱስ ክርስቶስ ልብህን ይከፍተዋል። የሁሉንም መድኃኔ ዓለም ስለሆነ፣ የዓለም መድኃኒት ስለሆነ ካስገባኸው በመንፈስ ቅዱስ፣ በመንፈስ ቅዱስ ይገባል። አንተ ቤት የሚያስወጣው የለም። በቃ ተመችቶሃል። Universal remote ነው ያለ። ዋናው remote ን አግኝተህ ከዛ አባቴ ወንጌል ነው የምታወጣው። ቃላቶች በሙሉ ወንጌልን ያስመለከታል። አብዛኛው ፕሮቴስታንት ከአፉ የሚያወጣው ቃል አብዛኛው ወንጌል ወንጌል ነው፣ ወንጌል ነው የሚወጣው። ምክንያቱም የተዘራው ዘር ነዋ። የተዘራው አንተ ላይ የተዘራው ገና ሳትጠመቅ የተማርከው ትምህርት ፍሬው እሱ ነው። ዘሩን ትበላለህ። ይሄንን ነው የምልህ። ክብር ለኢየሱስ ይሁን። ሰላማችሁ ብዝት ይበል። ወደ መዝሙሬ ልመለስ እና እቺን ነው የምለው፣ ሌላ ነገር አይደለም። ሰላማችሁ ብዝት ይበል። አሁንም የምናገረው ነገር እኔ እንዲህ ላደርግ ብዬ አልቻልኩም ለምትል፣ እንዲህ ሆኜ አልቻልኩም፣ በአንተ አልችልም፣ በእኔ ላስላሱን አልቻልኩም። 15 ዓመት አልቻልኩም፣ አልቻልኩም። አውቁ መጥፎ እንደሆነ አውቃለሁ፣ ጥሩ እንዳልሆነ አውቃለሁ፣ ከሰው እንደሚያጋጨኝ አውቃለሁ። I know ማቆም ብችል እችል ነበር። ማቆም ብችል ኖሮ I can do። በእኔ አልቻልኩም። የጌታን አዳኝነት ሳምነው ግን እሱ ቻለ፣ እሱ ሰራው፣ እሱ አከናወነው። በእኔ ላይ ያለውን ችግር በሙሉ ቀረፈው። ክብር ለኢየሱስ ይሁን። ሌሎችም ወንድምና እህቶቼ አሉ። በስንት ሱስ ልምምድ የነበሩ ወዳጆቼ ከዛ ነገር ወጥተው ጌታን ሲያመልኩ ሲያመሰግኑ ነው ያየነው። ስለዚህ የያዝኩት ነገር ቀልድ አይደለም። ህይወትን የሚቀይር፣ የሚያለመልም፣ በህይወታችሁ ላይ ዘር የሚዘራ፣ በዘመናችሁ ተደስታችሁበት የማታልቁበት ህይወት ነው። ደሩ ዘሐረሩ በጌታ ሆኗል። በጌታ ከሆነ በኋላ አንደበቱን ይዩት። በፊት በየትኛውም ፖለቲካ እየገባ ልክ እንደ ዮኒ ማኛ የሚፈልገውን ሀሳብ የሚሰጥ ነበር ደሩ ዘሐረሩ። ግቡና እዩት እስቲ ፔጁ ግቡና እዩት። በጌታ ከሆነ በኋላ ምስጋና ስለ ዓለም ነገር መናቅ ጀመረ።
የዓለም ነገር ከልኩ አያልፍም። በቃ የዓለም ነገር ስትሞት ያልቃል። ዓለም ነገር ስትሞት ያልቃል። በቃ አከተመ። የዓለም ነገር ስትሞት አለቀ። ስትታመም እንኳን የሚያሳክም የለም። የዓለም ነገር ብዙ አርቲስቶች ታመው ተቸግረው ማቀው የሞቱ አውቃለሁ። ለምሳሌ አንደኛው ማን ነው? ነፍሱን ይማረው፣ ቀጭን ልጅ ባቡጂ፣ አርቲስት ባቡጂ የሞተ ጊዜ ትዝም አላላቸው። They didn't care. They didn't care. ሌሎችም አርቲስቶች ታመው ብዙዎቹ እንዲያውም ጴንጤ ወንድሞቻችን የረዷቸው አሉ። አርቲስቶች ታመው ፕሮቴስታንት ወንድሞቻችን እነ ፍራኦል ኢቲቻ ያገዟቸው አሉ። ፍራኦል ኢቲቻ ስንት ቤተክርስቲያን ስንት church ይከፍት ነበረ ህዝቡን በረዳበት ገንዘብ። እውነቱን ልናገር፣ ወንድሜ ዞይ ስንት church ይከፍት ነበር? ስንት church ይከፍታል ወንድሜ ዞይ? ክርስቲያንን ብቻ ቢረዱ ስንት ነገር ላይ ደርሱ ነበር። ግን ክርስቲያን ስትሆን ምንም ነገር ላይ ቦታ አትሰጠውም። ውስጥ የፈቀደውን ነው የምታደርገው። ስለዚህ ያንን ነው የምለው። ሌላው ደግሞ የምታዩት ነው። እንዳልክን ይዩት። እንዳልክ በልጽጎ ነው፣ እንዳልክ ስለበለጸገ ነው፣ የብልጽግና ፖለቲካ ነው ስትሉት እንዳልክ አንድም ፖለቲካ አውርቶ አያውቅም። እንዳልክ ወንድማችን በጌታ ከሆነ በኋላ ሙሉ ነገሩ ተቀየረ። እና ልላችሁ የምፈልገው ምንድን ነው፣ የፉክክር የጥላቻ ምናምን ሳይሆን የበለጠውን የመያዝ ጉዳይ። የበለጠውን ስትይዝ ትድናለህ አባቴ። That's all I gotta say, man. ይኸው መዝሙሩን ቀጥል። የትዝታው ሳሙኤልን እየገባችሁ already 43,700፣ almost 43,800 ሰው ከ10 ሰዓት በፊት ተለቋል። መዝሙሩን እየሰማው 170,000 subscriber አለ። Let's go። ስለ ኢየሱስ ይዘመራል። ለእንቁርቲና ለጉቶ እንጸልያለን። መጸለይ ወደ ዓለም ነው የሄዱብን፣ ይጸለያል። Attention ፍለጋ ነው። ስለዚህ ይጸለያል። ለምን አንዳንድ የዓለም ታጓጓለች። ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ደስታ ያለውና አሁንም እህታችን እንኳን ወደ ጌታ ቤት በሰላም መጣሽ፣ በሰላም ተቀላቀልሽ። እግዚአብሔር አምላክ ይባርኪ። ከዚህም በፊት በኢየሱስ ክርስቶስ bold ናት ስትናገር ሰምቻለሁ። እንዲያውም አንዴ ትችት ሁላ ደርሶባት ስለ ኢየሱስ ክርስቶስ ስትናገር መጥተው ቆርጥመው ሊበሏት። በተለይ በነገራችን ላይ በአሁኑ ሰዓት ኢትዮጵያ ላይ ሀብት ስታመነጭ፣ ሀብት ሲኖር ከመንግስት ጋር የሚያያይዙት ነገር አለ። በጣም ነው የሚያስቀኝ። ሰነፎች ሁሌ ሌሎችን መውቀስ ይወዳሉ። ሰነፎች ሁል ጊዜ መውቀስ እንጂ መስራት አይወዱም። አሁን ለምሳሌ አሜሪካን ሀገር ነጮችን ጥቁሮች፣ አንዳንድ ጥቁሮች በጣም complain ያደርጋል። ልክ ገንዘባቸው ሲሞላ፣ አቅም ሲኖራቸው የት ሰፈር የሚኖሩ ይመስላቸዋል? ነጭ ሰፈር ነው የሚኖሩት። ሄደው የጠሏቸው complain ሲያደርጉበት የነበረው ሰፈር ሄደው ይኖራሉ። እሱ ብቻ አይደለም፣ ነጭን ያገባሉ። ግን መጀመሪያ ላይ በጣም አድርገው እንደ ነጭ የሚጠሉት የለም። Same thing success ሲኖር ኢትዮጵያ ላይ ኦ እሱማ የመንግስት እንትን ተከፋይ ነው፣ የመንግስት እንዲህ ነው፣ የመንግስት እንደዚህ ነው ትባላል። ቢሆንስ ቢሆን ራሱ ኢትዮጵያ ሕዝብን እስከጠቀመ ድረስ ማን ይጎዳበታል?
ማን ይጎዳበታል? መንግስት ላይ በአብዛኛው complain ሲያደርግ የሰማነው ውጭ የሚኖረው እንጂ ውስጥ ያለው አይደለም። ውስጥማ ካለ ይደበድበዋል፣ እንዲያደርገዋል ምናምን አይተናል ብዙ ነገር። ታዲያ እንዳለ ህዝቡ ግልብጥ ብሎ ለምን አይወጣም? ተገልብጠህ ትወጣለህ። ኑሮ ቢመር፣ መንግስት ቢያማር፣ በየቤት እየመጣ ቢደበድብ፣ እንደዚህ አላረግም ቢል ተገልብጠህ ወጥተህ ከመንግስት ጋር fight ታደርጋለህ። እዚህ ያለው ሆዱን ለመሙላት ለከርሱ ምን ያደርጋል? ኦ እናንተ ተበድላችኋል። እሱ እኮ የተመቻመቸ life ላይ እናንተ ስለተበደላችሁ ለእናንተ ነው ምጮህ እያለ mood ይዛል። ከዛ ስንሸቀልኩ ይላል። ስንሸቀልኩኝ ዛሬ ስንሸቀልኩ ነገ ስንሸቀልኩ ይላል። የደረሰ ልጅ ኖሮት ዩኒቨርሲቲ graduate፣ high school graduate እያስደረገ እዚህ ድል አድርጎ ይደግስበታል። በአንተ ቁስል። ቁስልን የምታክመው ራስህ ነህ። የኢትዮጵያ ሕዝብ ቁስላችሁን ማከም የምችሉ ራሳችሁ ናችሁ። ዮኒ ማኛ አይደለም ወይም ሌላው አይደለም፣ እዚህ የሚንበጫበጫው አይደለም። Trust me፣ ለእናንተ ብሎ የሚጮህ የለም የለም። ለእናንተ ብሎ የሚጮህ ራሱ አብሮ ይመጣል፣ ይቀላቀላል፣ ይቀላቀላል። ለእናንተ ብሎ የሚጮህ እኔ ልንገርህ፣ ዶክተር ቢንያም ይባላል። ዶክተር ቢንያም የመቅዶኒያው ወገኔ ተርቧል፣ እናት አባቶቼ ተርበዋል፣ አረጋውያን ተርበዋል ብሎ አብሮ መጥቶ ህመማቸውን ታሞ ቁስላቸውን አብሮ ቆስሎ አብሯቸው ወገን ይረዳል። That's my brother። ከውጭ ካለነው ምሳሌ ብዬ የምጠራው ዶክተር ቢንያም ነው። በጦርነት ሳይሆን በማከም፣ አብሯቸው በመሆን፣ በማገዝ ያመነ ወንድም ነው ያለ ዶክተር ቢንያም። ተግባባ። ዶክተር ቢንያም እንጂ ልጆችን ገብርልኝ የሚል ጠላት ነው፣ ወዳጅ አይደለም። ልጆችን ገብር፣ አንተ በገበርከው እኔ ስልጣን ሊያዝ የሚል ወዳጅ አይደለም። ስለዚህ የትናየት አርቲስት የትናየት በዚህ አጋጣሚ ጌታን ከፍ አድርገሽ ስላየውሽ፣ ስለ ጌታ ስለመሰከርሽ salute፣ ጌታ ብርክ ያርግሽ፣ በበረከት ይሙላልሽ። ስለዚህ አብዛኞቻችን የምናደርገው ነገር በ life ላይ ብዙዎቻችን የቅናት መንፈስ አለብን። የቅናት መንፈስ ምንድን ነው? የሰው ልጅ ወደ መልካም ነገር ሲሄድ፣ መልካም ነገር ሲኖረው የማኩረፍ፣ የመበሳጨት፣ ግራ የመጋባት ነገር አለ። አበሻ ሲያልፍለት፣ ጥሩ ደረጃ ሲደርስ፣ ጌታን ሲያገኝ፣ ሲደሰት ጓገጭ ማለት ነገር አያለ። ዱርዬ ሲሆን እኮ ምንም አይባል። ሌባ ጎማ ሲሆን፣ ማጅራት ሲመታ፣ ሲሳደብ፣ ብዙ ነገር ሲያደርግ ምንም ሳይባል አራዳ ተብሎ ጌታን እኳ ፋራ ሆነ ይህ ልጅ ፋራ ሰገጤ ሆነ። በጌታ ሰገጤ ልሁን እኔ ብለጠኝ አንተ አራዳው አትበሳጭ። ግን እኔ ጌታን በማግኘቴ አትበስ፣ አርፈሃል። ዮኒ ቬጋስ ብለዋል፣ እናንተም አረፋችሁ ብለዋል። ወዳጄ ለእሱ እኔና እሱ ነው brothers for life። ግን እናንተም አረፋችሁ። ጌታን ነው የማወራው። Every day ጌታን ነው የማወራው። ምክንያቱም ለዘመናት የፈለግኩት አባቴ ነው። ሃይማኖት ውስጥ ይገኛል ብዬ ሳምቦራጭቀው የነበርኩ አባቴ ነው። ጥቅም ፈልጌ ነው አይደለም። ስሰልም ጥቅም ፈልጌ ነው ያለ መስሎኝ የሚገኝ መስሎ even ፕሮቴስታንት በፊት በነበረ 15 ቀን አልቆይም። ለምን ለእኔ ያሰብኩት ሌላ ነው። ያልገባኝ ነገር ነበረ። ዝም ብዬ ሄዳለሁ። የገባኝ ጊዜ ጴጥሮስ ሶስት ጊዜ ክዶታል። ያውም ኢየሱስን አጠገቡ ያለውን ታምር ያየውን ከእሱ ጋር ሙታንን ሲያስነሳ ያየውን እውርን ሲያበራ ለምጦችን ቆዳቸውን ሲቀይር እያየ ጎባጦችን ሲያቀና ያየው ሶስት ጊዜ ክዶታል። ጌታ ግን ይቅር ብሎታል። እንኳን እኔ ሳላየው፣ ምክንያቱም ሳያዩ የሚያምኑ ብፁዓን ናቸው ይላል መጽሐፍ ቅዱስ። እንኳን እኔ ሳላየው እሱን ለማግኘት የተንከራተትኩት።
ስለዚህ ጌታን ማግኘት ድል አድርጋችኋል። ዓለም ግን ይገፋችኋል። ዓለም በጣም አድርጎ እናንተ ላይ ያስነሳል። እንደኔ thick skin ከሌላችሁ ትሸማቀቃላችሁ፣ ትፈራላችሁ። ሌላው ፕሮቴስታንት ቤት ብዙ ጎዳል፣ I don't care። እኔ ፕሮቴስታንት ቤት አይደለም የገባሁት፣ ጌታ ቤት ነው የገባሁት። ጌታ ቤት ነው የገባሁት። ኢየሱሴን ያገኘሁበት። ኢየሱስ ይከበርበታል። ኢየሱስ ይከበራል። በስጋዊ ነገር ሊወድቁ ይችላሉ። ስለ ኢየሱስ ስታወራ ግን አይደራደርም። አንድ ጴንጤ ስለ ኢየሱስ ስታወራ አይደራደርም። በስጋ ዱቄት ሊሆን ይችላል። በስጋ አፈር ሊሆን ይችላል። በስጋ የተመታ ሊሆን ይችላል። ኢየሱስም በለው አንድ ጴንጤን አምጣና የሚገባበት ነው የሚጠፋ። ሐሴት ነው የሚያደርገው፣ ያመልከዋል። That's the problem። ይሄ ነው the key point። ልዩነት ቢኖር፣ የሆነ ስህተቶች ቢኖሩ፣ ምን ቢኖሩ በኢየሱስ ክርስቶስ ግን አንድ ናቸው፣ አንድ ናቸው። የሰውን ድክመት የሚያየው ዲያብሎስ ብቻ ነው። ክርስቶስ የሚያሳይ የሰውን በረከት ነው። አሁን አቤል አቡና ወንድሜ እግዚአብሔር የኔን ልብ ይስጥ። ምን አይነት ልብ መሰለ? በክርስትና መኖር ከጀመርኩ ጀምሮ የሰዎችን ድክመት ሳይሆን የሰዎችን ብርታት ነው ጌታ እያሳየኝ ያለው። የሰዎች ስህተቶች ይኖራሉ። So what? So what? ሰዎች አይደሉ እንዴ? እኔ focus ኤ መስቀሉ ላይ እንጂ ሰዎች ላይ አጭበረበሩ፣ ዘረፉ፣ እንዲያረጉ፣ እንዲሆኑ በማለት አይደለም። ምን ይጠቅመኛል? እኔ ምን ጌታ ይደሰታል እንዴ? እኔ እነሱን እንዲህ ናቸው እንዲህ ናቸው እያልኩ መዋሌ ነበርኩበት እኮ same life። አንተም የምታረገውን በዓለማዊ ህይወቴ ላይ ሳረገው ነበር። እንትና እንደዚህ ነው፣ እንትና እንደዚህ ናት፣ እንትና እንደዚህ ነው፣ እንትና እንደዚህ ናት። የዓለማዊ ህይወት ነው። ዓለማዊ ስትሆን ስለ ሰው ትመለከታለህ። ክርስቲያን ስትሆን መስቀሉ ላይ ስለ አንተ የሞተውን ኢየሱስ ክርስቶስ ስለ እሱ ትመሰክራለህ። ስለ ሰው አትመሰክርም። ስለ ሰው አትዳኝም። ስለ ሰው ምንም አታረግም። ብታረግም የምታመጣው የለም። እኛ ምን አመጣ? ስለ ሰው ጓገጭ አሉ ጓገጭ አሉ። ምን አመጣ? ምን መጣ? ምን ተፈጠረ? ምንም። ምን ተፈጠረ? ህይወት ይቀጥላል። ያ ሰው ይቀጥላል። ምኑ ይቀጥላል። ምንም የሚቀር የለም። ግን የጽድቅ ስራ መስራት ወደ ጌታ ያቀርባል። ክብሩን ጌታ ይውሰድ። የሰውን mistake pick pick ማድረጉ ወደ ጌታ ያመጣል። ግን ጌታ ከጌታ ጋር ራሳቸውን compare የሚያደርገው እማልወደው እሱን ነው። በጌታዬ ላይ እንደሱ አደርጋለሁ ከሲኦል አወጣለሁ ሲል now I got a question for you, who are you? የዓለም መድኃኒት እኔ ነኝ እያለ መድኃኔ ዓለም እሱ ሆኖ እኔ ነኝ ማድነው ከሲኦል አወጣሃለሁ ሲል now I'm gonna question you። አንተን ጠይቀሃል፣ እጠይቅሃለሁ። No አትችልም። አንተ ራሱ በኢየሱስ ነው የዳንከው እልሃለሁ። አትችልም። ምናልባትም ከዳንክ ነው የማወራው፣ ከዳንክ፣ እሱንም ከዳንክ ከኢየሱስ ጋር ራስህን compare ስታደርግ የዛኔ የኔ ጥያቄ። ከዛ ውጭ ግን ምድር ላይ ሆኖ በስጋ ለሚሸነፍ ወንድምና እህቴ I was one, I was one። ነገም በአናቴ ልተከል እችላለሁ። ነገም ልወድቅ እችላለሁ በስጋ። ትክክለኛው ኢየሱስ እንጂ ዮኒ ማኛ አይደለም። ትክክለኛው መድኃኔ ዓለም እንጂ ዮኒ ማኛ አይደለም። ወይም አቤል አይደለም። ወይም ዳጊ አይደለም። ወይም ደግሞ ነቢት ብርቱካን አይደለች። ትክክለኛው ኢየሱስ ነው። እሱን ነው የምትጠይቀው። ለምን እኛም መረጠን? እሱን ጠይቀው። ለምን የትዬን መረጣት? ደሩ ዘሐረሩን ለመረጠው፣ ጌትሽ ማሞን ለመረጠው፣ ጥበብ ወርቅዬ ለመረጥ ጠይቀው። እንዴ ዘፋኝ አልነበረ እንዴ? እንዴ ጫት ቃሚ አልነበረ እንዴ? Chick አባራሪ አልነበረ እንዴ? እንደዚህ አልነበረ እንዴ ትላል። ጠይቀው። ማን ያዳነው? ና ልጄ አለው። ምን ታደርጋለህ? ና ልጄ አንተም ዳን ነው የሚልህ። እንቁልልጭ ከምትሆን ቁልጭልጭ ከምትል አንተም ዳን። ምክንያቱም ያ ልምምድን በሙሉ ጥበብ ወርቅዬ ትቶታል።
ሲቅም የነበረው፣ ሲያጨስ የነበረው፣ ሲጠጣ የነበረው፣ ያዙ ይልቀቁ፣ ያ ሁላ ዓለምን በዓለም ደረጃ ሲዞርበት የነበረው ያንን ሁላ ዓለም እርግፍ አድርጎ ነው የተወው። ማን ነው የበለጠውን ይዞ? የዓለም መድኃኒትን ይዞ። የዓለም መድኃኒት ማን ነው? ኢየሱሴ ስሙ ይባረክ። የዓለም መድኃኒት ማን ነው? የዓለም ሁሉ መዳኛ ማን ነው? ኢየሱሴ። የዓለም ሁሉ መዳኛ ማን ነው? ኢየሱስ። እሱን ይዘህ ልታጣ ነው? እሱን ይዘህ ምን ልትሆን? አሁን ዘፋኞች ጭንቅ የሚላቸው፣ ጥብብ የሚላቸው፣ ግራ የሚጋቡት እንዴ በዚህ ነው። ድምፄን የሰጠኝ ጌታ፣ የሰጠኝ ጌታ እኮ ነው የሚሉት። የሚያሳዝኑ አርቲስት ወንድምና እህቶቼ ይህን ድምፅ የሰጠኝ ጌታ ነው ይላሉ። ታዲያ ለጌታ መዘመር ነዋ። ይህን ድምፅ የሰጠ ጌታ ከሆነ ጌታን አምልከ እንዴት ያሳጣል? ጌታ ሰጥቶ ለሰይጣን service ነው እያረክ ያለው። My brother, my sister፣ ጌታ ድምፅ ሰጥቶ ይህን ድምፅ የሰጠ ማን ነው? ጌታ። እንደዚህ ነው መልሳቸው። እያንዳንዱን ጠይቃቸው። ይህን ድምፅ የሰጣችሁ፣ ውብ ድምፅ የሰጣችሁ ማን ነው? ጌታ ነው። Okay። እና የምትዘምርለት ለማን ነው? ድምፅ የምታወጣለን ለማን ነው? አሁን ለዲያብሎስ። አየህ ልዩነቱ ያ በጌታው አለመተማመን እንኳን ከና አባባል እንኳን አለ። ጌቷን የተማመነች በግ ነው ጥጃ በግ ላቷን ውጪ ታሳድራለች ይባላል። ጌቷን የተማመነች። ስለዚህ ጥበብ ወርቅዬ የተማመነው ኢየሱሴ ነው። ምክንያቱም financially እንደሚጎዳ ያውቀዋል መጀመሪያ ላይ፣ ጌታ ግን መልሶ እንደሚያነሳ ያውቀዋል። ቻቺ ታደሰ እኔ የመጨረሻ crush ኤ ነበረች። ጌታ ምስክሬ ነው የምላችሁ። ይሄ ኧረ ሸጋው ስም ማን ነው የሚለው ምናምን ዘፈኗ የመጨረሻ ሀገር ቤት እያለሁ ምናምን አይ ነው በጣም በጣም ደስ የሚል style ያላት ምናምን ምናምን ነበረች። ቻቺ ታደሰ አለች የተባለች አርቲስት ነበረች። አለች የተባለች ያንን ሁላ የሚበልጥ ስትይዝ ያኛው ቤት አይገርምም። ምን የዓለሙ ነው እያልኩ ያለሁት ዓለሙን እንጂ ሃይማኖት እየጠራሁልህ አይደለም። ዓለም ላይ ካለ ሃይማኖተኛ አይደለም። ዓለማዊ ህይወት ላይ የነበረ ሰው ሃይማኖተኛ ነው ብዬ አላስብም። ግን የሚፈቀድለት ቲፎዞ ማን ነው የሚለው question ያደርጋል። Question አለ። ቲፎዞ ማን ነው? ዓለማዊ ስትሆን ስታቀልጠው ድብልቅልቁን ስታወጣው አንተን respect የሚያደርግ ማን ነው የሚለው ጥያቄ አለ። አንተን respect የሚያደርግ፣ አንተን የሚወድልህ። የጴንጤ መዝሙር ዘፈን ነው የሚባል፣ ጭፈራ ነው የሚል አለ። በጣም ጥሩ ነው። ይህን ቅረጹልኝ በደንብ ነው። እንዴት እስቲ ጭፈራ ቤት ክፈተው፣ እናንተ ቀምቅምበት። እውነት ጭፈራ ከሆነ የጴንጤ መዝሙር፣ እውነት የጴንጤ መዝሙር መደነሻ ዳንኪራ ማድረጊያ ከሆነ ኃይለኛ ቅምቀማ ቤት የጴንጤን መዝሙር ክፈተው እና ስደንስ mood ተከንቶ መቀምቀም አቁመ ከዛ ቤት ትወጣለህ። ለምን? መንፈስ ቅዱስ አለበት። በው አለቀ። አቁመ ትሄዳለህ። እስቲ የጴንጤን መዝሙር ክለብ ላይ ክፈተው። መደነሻ ከሆነ፣ መጨፈሪያ ከሆነ፣ ያዙ ይልቀቁኝ የሚያስብል ከሆነ የሆነ ኃይለኛ ክለብ ላይ ክፈተው እና እየጠጣ ደንስበት። ላድንቅ ላድንቅ። ለዚህ ነው። ምክንያቱም አሁን ኢትዮጵያውያን የሚመስላቸው በኢትዮጵያውያን style ብቻ ጌታ የሚመለክ ይመስላል። ነው ዘመን ተቀይሯል። ኦ አሁን ለምሳሌ ከኋላ ባለው የኢትዮጵያ የበፊት cultural ስለሆነ ደስ ይለኛል። መስቀል ጌታ ኢየሱስ ክርስቶስን መከራውን የተቀበለበት ምሳሌ ስለሆነ ማንኛውም የክርስቲያን ቤት ብትሄድ ፕሮቴስታንት መስቀል አለ። መስቀሉ church ውስጥ አለ። የክርስቶስን መከራ እንጂ ምንም ሌላ ትርጉም የለውም። ክርስቶስ መንፈስ ያልነካው መስቀል ባዶ ነው። ስለዚህ ከበሮ ብትል ከበሮ አለ። ግን በ drum አሁን ለምሳሌ ከበሮን የማያውቁ ሌሎች ዓለማት አሉ።
ይህን ከበሮ ሳይሆን ሌላ ከበሮ የሚጠቀም አለ። ያ ማለት ጌታ አልተመለከም ማለት ነው። ሌላ ዓለም ላይ ጌታን አያመልኩትም ማለት ነው። አያመልኩትም። ክራር አለ። ክራር ባህል ቤት ዘፈኖች የሉ። ክራራውን እዛ ጋር ታያላችሁ። የባህል ዘፈን ቤት ሲሸከሽኩበት አታው ዘፈኖች አሉ፣ ማሳየት እችላለሁ። የባህል ዘፈኖች ብዙ አሉ። ልክ ለጽድቅ ብቻ የምትጠቀሙ የሚመስሉና ምላስ ብቻ ያላችሁ ወንድምና እህቶቻችሁ እህቶቼ ታስቁኛላችሁ። ስለዚህ ማስተዋል ይጠይቃል። በነገራችን ላይ ከቁሳቁሱ ጋር ጌታ ምንኙም ግንኙነት የለውም። ቁሳቁስ ምንም ጥቅም የለውም። ዋናው ክርስቶስን እንጂ መንፈስ ቅዱስን እንጂ ከቁሳቁስ ጋር ምንም አይገናኝም። ቁሳቁስ ምንም ጥቅም የለውም። ይሄ አሁን ምንም አያደርግልኝ፣ ግዑዝ ነው፣ እቃ ነው። ምንም ሊያደርግልህ አይችልም። ምንም ምንም አያደርግም። የሚያደርገው ህያው የሚያደርገው የኢየሱስን ማምለክ ነው። አየህ፣ ሰው ቁሳቁስ ላይ focus አድርጓል። አለባበስ ላይ focus አድርጓል። አለባበስ የትም ቦታ ትክክለኛ ካልሆነ ውሸት አለ። አለባበስ ለቤተ ክርስቲያንና ለመስጊድ ብቻ ከሆነ ውሸት አለ፣ fake። አለባበስ ሁሉም ቦታ ላይ የቅድስና አለባበስ everywhere። በአለባበስ ከመጣችሁ ጉዳዩ ከልብሱ አይደለም፣ ከልብ ነው። ተሸፍና ከ30 የወለደች የለችም፣ ከብዙ ሰው የምተኛ የለችም። ተሸፋፍና በልብሱ ከሆነ እኮ በሙሴ ዘመን የተሸፈነች ሴት ነበረች አይደል እንዴ? ዘሙታለች፣ በድንጋይ ትወገር ተብሎ የምትመጣው የተሸፋፈነች ሴት ነው። እንደ ሰርዲን ተጠቅልለ ብትመጣ ወንድ ልጅ ሴትን አይምርም። እንደ ሰርዲን ተጠቅልላ ብትመጣ አጋጣሚና አቃጣሪ የሚጠብቅ አለ። እርኩስ መንፈስ ካለብህ፣ እርኩስ መንፈስ ካለብህ it's not about the clothes፣ ልብሱ አይደለም፣ መንፈስን ልብን ነው ማደስ ትልቁ። አሁን አሜሪካን ሀገር መብቱን ስለምታውቀው ራቁቷን ብትሄድ አንድ ልጅ አሁን beach ላይ beach ዳር ብትሄዱ አሜሪካን ሀገር almost ራቁታቸውን ናቸው። ማንም ምን ህጉ ይከለክላል። ህጉ ያቺን ሴት መንካት እንደማትችል ይነግራል። ጮክ ብለህ ማየት አትችልም። ህጉ የአሜሪካ ህግ ሴት ልጅ almost ራቁቷን ነው የምትወጣው። እንዲህ እንዲህ ትላለህ፣ ከዛ ምንም አታመጣ። ህጉ ባይኖር ግን ነፍሴ በየመንገዱ ትጋደማል። ስለዚህ የክርስቶስን ህግ ያወቅክ ጊዜ ያ ነገር ቦታ ትሰጠው። አሁን አዲስ ከኢትዮጵያ የመጣው ጊዜ ደነግጥ ነበር አለባበሳቸው። ጌታ ምስክሬ ነው የምላቸው። አሜሪካን ሀገር summer ላይ የሚለበሰው ስስ ልብስ ነው። ሴቶቹ almost አይለብሱትም፣ አይለብሱትም አሜሪካኖች። እና ደነግጥ ነበር። አይኔ ተጎልጉሎ ሊወጣ ይደርስ ነበር። ውሸት ምንም አያደርግም። አሜሪካ አዲስ ሆናችሁ የመጣችሁ summer ላይ፣ አውሮፓ አዲስ ሆናችሁ የመጣችሁ summer ላይ አይናችን ተጎልጉሎ መሬት ላይ ነበር። የአይን ሻወር አንጠፍጥፈን እንወስድ ነበር። አይናችን ተጎልጉሎ ይወጣ ነበር። ህጉ ይነገረናል ስንመጣ፣ ኧረ ሴት ልጅ እዚህ ሀገር ላይ እንዳትሳፈጥ ትባል። ህጉ ስላለ ምንም አታመጣ። Now የልብሱ ጉዳይ አይደለም። ህጉን ታከብራለህ ወይ? የጌታን ህግ ትከተላለህ ወይ? የጌታን ህግ ከተከተል ማንም እንደፈለገው ነው ቢመጣ ምንም አይመስልም። ህጉን ካላወቅከው ግን፣ ጌታ መንፈስ ቅዱስ በውስጥ ከሌለ ግን ነፍሴ የተሸፋፈነችዋን ሴት አልኩ እኮ፣ በሙሴ ዘመን የተሸፈነች ሴት ነው የተደበደበችው፣ የተቀጠቀጠችው፣ እንድትገደል ስትደረግ የነበረው የተኛችው ከወንድ ጋር። ለምሳሌ ዳዊት ለምን አልተቀጠቀጠም? የሰው ሚስት ነበር አይደለ የወሰደው? ከሰው ሚስት ጋር ነበር የተኛው አይደል? ዳዊትን በሙሴ ሕግ ከሆነ ለምን ቀጥቅጠው አልገደሉትም? They didn't. አላረጉትም። ስለዚህ አሁንም ልናገር የምፈልገው ወንድምና እህቶቼ ዋናው መንፈስ ቅዱሱ ነው። ዋናው ውስጣቸው ሰለሞንን ለምን አልቀጠቀጡትም? ጠቢቡ ሰለሞን ንጉሥ ሰለሞን ያ ሁላ ሴቶች ነው፣ ለምን አልተቀጠቀጠም? ከሚስት ውጭ ከተኛ ተቀጥቅጠ ትገደል ነበር። ለምንድን ነው ያልተቀጠቀጠው? ህጉ ለራሳቸው ያደላ። በህግ ስትኖር የትም ዓለም ላይ ብትኖር፣ አሜሪካ ብትኖር፣ አውሮፓ ብትኖር፣ የትም ዓለም ላይ ህጉ ጋር አካባቢ ያሉ ሰዎችን ካወቅ ያስመልጠዋል፣ ያስመልጠዋል። ለሁሉም አይሰራም፣ ለሁሉም አይሰራም። ስለዚህ በጌታ ቤት ስትሆን ነው ምንም የሚኖረው ህጉ አናት አናትን የሚቀጠቅጥ። ለምን? ወንጌሉን ስለምታውቅ። ኃጢአት በሰራ ቁጥር ውስጥ እብድ እብድ ይጫወታል። ትጸጸታለህ። በጣም አድርገህ ትጸጸታለህ። በጣም ትጸጸታለህ። ለዚህ ነው ቅምቀማ ቤት ሄዶ አንድ ጴንጤ ቅምቀማ ሲያዝ እንዴ ጴንጤ አይደለ እንዴ ትባላል። ቀልብን ነው የሚገፉልህ። ጫት ቤት ሄዶ፣ ደቀቃ ቤት ሄዶ ተርዚና ይዞ ጫት ልግዛ ብትለው አንድ ጴንጤ እንዴ ጴንጤ አይደለ እንዴ ያማል እንዴ ነው የምትባል። ገልቲነት ይሰማል። የትም ቦታ ላይ ብትገኝ አሁን ስም ቢያጡ ጌታ ምስክሬ ነው የምልህ፣ guest house ኡ የጸሎት ቤቱን እንኳን የጴንጤ ከሆነ ይሰደባል። የጸሎት ቤቱ ይሰደባል። ደግሞ አሰዳቢዎቹ ማን ናቸው? ይሄ ያለ ጥቃቅንና አነስተኛ ፓስተሮች ምኖች ነን የሚሉ አሉ አይደለም? ምንም ቦታ ላይ ያልደረሱ በቅናት መንፈስ እንዲህ ነው፣ እዛ ቤት አትሂዱ እኛ ጋኑ ለማለት። Guest house ን የክርስቶስ መጸለያ ቤትን ክለብ አይከፍትም ጴንጤ መቼ ክለብ ከፍቶ ና ክለብ እዚህ እንገናኝ አይል፣ ጸሎት ቤት እንገናኝ ነው የሚለው። ድሮ በለቅሶ ይታደራል ነበር እንደኛ ሰፈር I remember ለቅሶ የጸሎት ፕሮግራም አለ ብለው አዳሩን ሲጸልዩ ሲያለቅሱ ሲጮሁ ነበር የሚውሉት። ጴንጤዎች ጌታን ሲያመልኩ ነው የሚውሉት። ያ ነገር ዛሬ እግዚአብሔር ረድቷቸው የጸሎት ቤት ሲሰሩ guest house ሲያደርጉ ግን የጴንጤ ቤት ኧረ ሆቴል ነው እዛ እንዳትሄዱ ይባላል። እግዚአብሔር ቤት ሆቴል ከፈለገ ሆቴል አይቀጥራትም እንዴ? እንዶ ጌታን እንኳን አትፈሩ። የሆነች ሴትን ሆቴል መቅጠር ከፈለገ ሆቴል ለምንድን ነው የማይቀጥራት? እንዴት የጸሎት ቤቱ የእግዚአብሔር ቤት ይቀጥራታል? ለመናገር እንኳን እኮ ጴንጤ ስለማይናገር ዝም ስለሚል እንጂ የእግዚአብሔር የጸሎት ቤቶችን ስም ሁላ ነው ያወጣችሁላቸው እኮ። ሆቴል አይቀጥራትም፣ ቤቱ አይቀጥራትም፣ የፈለገው ቦታ አይቀጥራትም። ጸሎት ቤቴ ነይ ነው የሚለው። ጌታ ይገስጻችሁ፣ ጌታ ይገስጻችሁ። ማንም ሰው እኔ ሴት ሲቀጥር ማቀው ሆቴል ነው፣ ካፍቴሪያ ነው፣ የሆነ ቦታ ነው የሚቀጥራት ሴት ልጅ እንጂ የጸሎት ቤቱ ላይ አይቀጥርም፣ አይቀጥርም። ግደል የፈለገ የእግዚአብሔር ቤቱን አያረክስም። ሌላ ቦታ መብት ነው። ሌላ ቦታ እንደፈለግኩ፣ የእግዚአብሔር ቤትን ግን ጴንጤ አያረክስም። ያውቀዋላ። ኦ የእግዚአብሔርን እግዚአብሔር የበቀል አምላክ ነው ያውቁታላ፣ ያውቁታል። የጸሎት ቤታቸውን አያረክሱትም። ግን ስም ይጠራል። አዳራሽ ነው የሚባለው። አሁን የጴንጤ ቤተክርስቲያን አሜሪካን ሀገር አዳራሽ የሚለው የለም፣ church ነው የሚባለው። ይህ አዳራሻችን ሲጨፍር ብሎ አናንቆ ነው የሚያወራው። የተናቁትን እኮ ቅድስት ድንግል ማርያም ከፍ ከፍ አረጋቸው ነው የምትለው። ቤት ስላማረ አይደለም፣ እዛ ቤት ሰላም አለ ወይ ነው ጨዋታው። At the end of the day የተማሩትን በውጭ ሲወጡ ያደርጋሉ ወይ ነው። ለምሳሌ የአርሰናል፣ የማንቸስተር፣ የቼልሲ ኳስ ተጫዋቾች training የሚያደርጉት በራሳቸው ቤት ነው። Training አድርገው ዋናው ሜዳ ላይ ሲቀርቡ ህዝብ ሲያያቸው ምን አይነት ነገር ነው የሚያሳዩን ነው ጨውቴው። ጨዋታቸው አሸናፊ ናቸው፣ ድል አድርገው ይወጣሉ፣ በድል ይመለሳሉ ወይ ነው ጨዋታው። ማሸነፍ ነው። ፕሮቴስታንት እያሸነፈ ነው። ቤተ ክርስቲያን ውስጥ ወንጌል ይማራል፣ በወንጌል ያድጋል፣ በወንጌል ያብባል። ውጪ ሲሄድ ወንጌልን ሆኖ ይመጣልሃል፣ እሳት ሆኖ ይመጣል። ወንጌልን እያወረሰልህ ይሄዳል። መንገድ ላይ ስታገኘው ስለ ጌታ ይሰብክሃል። መጽሐፍ ቅዱስ በብብቱ አድርጎ ኢየሱስ ጌታ ነው እያለ ለብቻው እያወራ እየተደሰተ ጓደኛ አድርጎት፣ ወዳጁ አድርጎት፣ ወንድሙ አድርጎት ኢየሱስን ሰው አየኝ አላየኝ፣ ጮኸ አልጮህ ምንም ሳይደንቀው ሜዳው ላይ ሄዶ ይመሰክራል ስለ ኢየሱስ። ያ ነው ክርስትና። ክርስትና ያ ነው። ጥበቡ ወርቅዬ ምን ላይ ስንትና ስንት ሰው በስንት ብር ከፍሎት የሚገባ ሰው እሱን ሁሉ እርግፍ አድርጎ መኪናው ላይ speaker አድርጎ ውጪ ላይ ኢየሱስ ጌታ ነው እያለ መስበክ ጀመረ። ክብር ለኢየሱስ ይሁን። መድረክ ላይ ከፍለ የምታየው ሰውዬ፣ ከፍለ ተጋፍተ ኡኡ ብለ ጥበብ ወርቅዬ መጣ ብለ ያዙኝ ልቀቁኝ ብለ የምታየው ሰውዬ ክፍያ አያስፈልገኝም፣ ኢየሱስ ያዳነኝ የዓለም መድኃኒትን በራሴ መኪና ላይ ቆሜ መሰክረዋለሁ አለ። በአደባባይ ላይ ወንጌልን ሲመሰክር አየው። አየ፣ የወንጌል ስራ በፍሬው ይታያል። የወንጌል ስራ በፍሬው ይታያል። ክብሩን ጌታ ይውሰድ። የወንጌል ስራ በስራው ነው የምታየው። የአራድዬ ልጅ በስራው በፍሬው ነው የምታየው። የድህነት ትምህርት ስትማር ትልቁ ፍሬውን አፍራ ነው። ፍሬው ይፈራል። ከዛ በኋላ ዘርን ታደርገዋል። That's the reason why ቻቺ ታደሰ ዘርፌ ፍሬዋን የታየው፣ ወንድማችን ትዝታው ሳሙኤል በፍሬ ነው የታየው። ፍሬው አፈራ፣ ፍሬውን አፈራ። የምን ደብዳቤው የክስ ደብዳቤውን ወደ ድል ወደ ቅድስና ደብዳቤ ተቀየረለት። ኢትዮጵያ ላይ ሃይማኖተኞች ሊከሱት ተነስተው ከሰነዋል፣ እስር ቤት እንከተዋለን ሲሉ ምን ስላረግ? ስለ ኢየሱስ ብቻውን አዳኝ ነው፣ ሌላ አዳኝ የለም፣ የዓለም መድኃኒት ኢየሱስ ብቻ ነው ስለተባለ ሃይማኖተኞች ከሰሱት። የነሱ የሚመኩበት ቁሳቁሳቸው ነው። ሃይማኖተኛ በቁሳቁስ ነው የሚያምነው። ማተቤት አለ፣ እንትን የት አለ፣ እንትን የት አለ፣ እቃ ቁሳቁስ ምኑ መንፈስ ቅዱስ ያልቀረበው በቁሳቁስ የሚድን ይመስለዋል። በቁሳቁስ የሚድን ይመስለዋል። መንፈስ ቅዱስ ሲኖርብህ እንዲሁ በነፃ እንደ ዳንክ መጽሐፍ ቅዱስ ይነግራል። እንዲሁ በነፃ ቁሳቁስ አይፈልግም። አሁን ጴንጤ ቤተክርስቲያን ብትሄድ ኢየሱስ ጌታ ነው ነው የሚለው። መስቀል አለ። መስቀሉ የክርስቶስን መከራ በሱ ውርደት እኛ ተፈወስን። That's the reason why። ስለዚህ የ guest house ኦችን የክርስቶስ የጸሎት ቤቶችን ለሚያዋርዱ ሰዎች ልዘግብ። አንድ ፓስተር፣ በስጋ የሚመላለስ ፓስተር ለሌላ ነገር ሴት ልጅ ቢፈልግ የጸሎት ቤቱን አያረክስም። እርግጠኛ ሆኜ እነግርሃለሁ። ስም ማውጣት ስለምትወዱ የጸሎት ቤቱን መቼም ከክለብ ይሻለኛል እኔ። ለጸሎት ነው ሰዎች የሚመጡት፣ ለጸሎት እንዲደረግላቸው ይላል መጽሐፍ ቅዱስ። አንዳንዴ ይሄ ኢየሱስ ክርስቶስ ብሏቸዋል። እኛ በስም ልናወጣ ሰው ላይ ይሄ ነገር ምንድን ነው ያላቸው? በጸሎትና በጾምና በጸሎት ነው የሚወጣ አላቸው። በጾም በጸሎት የሚወጡ ብዙ አጋንንቶች አሉ። በጾም በጸሎት የሚያስፈልጋቸው 6 ቀን 40 ቀን ብዙ ቀን ተጸልዮ የሚወጡ አጋንንቶች አሉ። ስለዚህ የጸሎት ቤት አስፈላጊ ነው። Absolutely, let's break it down. The same thing በኦርቶዶክስ ወንድምና እህቶቼ ጸበል እንሂድ። ለወር ወር ጸበል የሚሄድ የለም እንዲህ ወንድምና እህቶቻችን ወር ጸበል ወር ሙሉ የሚጠመቁ ሰዎች አናውቅም። 2 ወር ጸበል ከርሜ መጣው የሚል አታውቅም አለ። ስለዚህ የጴንጤ የጸሎት ቤት ሲሆን ግን ስድብ አለ። ሰላም ልበሱ። ነጠላ የኢትዮጵያ ባህል እንጂ የኦርቶዶክስ አይደለም። ቤተሰብ ምን እያሰበ ነው? ኧረ እያስተዋልን ነጠላ የኢትዮጵያ የባህል ልብስ እንጂ የኦርቶዶክስ አይደለም። ጌታ ይቅር ይበላችሁ። ምን እያጨሳችሁ ነው? ኧረ እያስተዋልን በጌታ እንዴ ተዉ። ብሽሽቅማ አታድርጉት። ነጠላ መልበስ ወዴት ወዴት እየሄድን ነው? የት እየሄድን ነው? ቤተሰብ የሴት የባህል ልብስ ደግሞ ቀጥታ ኦርቶዶክስ ነው ተባለ። ጉድ መጪው። አረ ይሄ ተው እንጂ አንዳንዴ ደግሞ አይነፋም። ሁሉም የኛማ አይነፋም።
የኢትዮጵያ ባህላዊ ልብስ ነው። የባህል ልብስ ነው ስሙ ራሱ የባህል ልብስ እንጂ የኦርቶዶክስ ልብስ አይደለም። ቆይ ቆይ፣ ይችንማ በደንብ ልዘግብ። ሄዳችሁ ሽሮ ሜዳ ምን ብላችሁ ነው ልብስ የምትገዙት? ምን ብላችሁ ነው የምትገዙት? እስቲ የኦርቶዶክስ ልብስ ስጠኝ ብላችሁ ነው? ኧረ ፊራተው በጣም አንበሳ እያሉ አታስጩህብኝ፣ አታስጩህብኝ። ስንት church የሚሰራ ብር ነው። አንተ church ነው ከእንግዲህ በኋላ መገንባት ያለብን። Church ፊራ ሰምታል። Church ነው መገንባት ያለብን። ሰምተኝ። ስለዚህ የባህል ልብስ ማለት እንጂ የኦርቶዶክስ ልብስ ተብሎ ነው እንዴ ሲሰጥ የነበረው? የትም ቦታ ሄዳችሁ፣ የትም ቦታ ሄዳችሁ፣ ፊራዬ ብርክ በልልኝ። የትም ቦታ ሄዳችሁ የ church ልብስ ብላችሁ ነው የኦርቶዶክስ ልብስ ብላችሁ ነው የምትገዙት ብላችሁ ነው የምትገዙት? አይደለም። የባህል ልብስ ነው ከነሱም። ግን ታኮርፋላችሁ መጣችሁ። የባህል ልብስ ነው የሚባለው፣ የሀገር ልብስ ነው የሚባለው። የሀገር ልብስ የአበሻ ልብስ ተብሎ የሚባለውን ተው ተው፣ ባህላችንንማ ተው፣ እንደዚህ አታርጉ። የአበሻ ልብስ የባህል ልብስ ተብሎ ነው የሚሸጥልን። እስከማውቀው ድረስ በዛ ነው። አዲስ የመጣ ነገር ካለ ንገሩ። ስለዚህ ባካችሁ ሀገር የሁሉም ነው። ደግሞ ጥሩ ነገር ካለ ራሱ ከኦርቶዶክስ ቢወሰድ፣ ከፕሮቴስታንት፣ ከሙስሊም ጥሩ ነገር ቢወሰድ እኔ ደስ አሁን ለምሳሌ ከሙስሊም እኔ የወሰድኩትን ልንገርህ፣ ይቅርታ ለቃሉ ቂጤን ሙልጭ አድርጌ ነው የምታጠበው። ሶፍት አልጠቀምም። ጌታ ምስክር። It was the best thing I got ከሙስሊሞች ያገኘሁት አባቴ ትገለኛለህ። ጽድት ሙልጭ አድርጌ ነው የምታጠበው። ሙልጭ ጌታ ምስክሬ። ምክንያቱም በሶፍት ምናምን አይጸዳም እንደፈለግክ ብትሆን። ስለዚህ መጽዳትን በደንብ አድርጌ በተለይ ሴቶችም ሆነ ወንዶች ሽንት ቤት ከተጠቀማችሁ በኋላ በውሃ ነው መታጠብ ያለባችሁ። በውሃ መታጠብ አለባችሁ። ይሄ ነገር እኔ appreciate አደርገዋለሁ። ይሄ ሰዋዊ ልምምድ ነው። ይሄ አሁን ያጸድቃል አያጸድቅም አለ የሚያጸድቅ ነገር አይደለም። አሁን ቂጥ ስለታጠብክ ስላልተታጠብክ ትጸድቃለህ አትጸድቅም የሚል ነገር አይደለም። ግን መልካም ነገር ነው። ይህ መልካም ነገር ነው። ጥሩ ነገርን ትወስዳለህ። እና ጅንስ ልብስስ የአሜሪካ ነው። ምን ልትል? አብዛኛው ጅንስ ልብስ የቻይና ነው። ቻይና ቡዲዝም ነው የሚያመልከው። ግን ጥም አድርገህ ቻይና ትለብሳለህ። ምን ልትል ነው? የቡዲዝም ከሆነ አልለብስም ልትል ነው? ስለዚህ በማስተዋል ብንለማመድ ጥሩ ነው። በእውነት ነው የምለው፣ በማስተዋል እንለማመድ፣ በማስተዋል ነገሮችን እናድርግ። ስለዚህ ሚሊኒየም አዳራሽ አደራ ትዝታው ሳሙኤል ወንድማችን ፓስተር ትዝታው ሳሙኤል ትልቅ ድግስ ደግሷል። ይኬዳል። ፊራ እየተባረከ ሻንቅላው ዘጋሽን ጀለሴ ይላል። ኧረ ኧረ እኔ አልዘጋም አባት። Bro ከጀርባ ያለው ለባለቤቱ መልስ ይሉኝ። ባለቤቱ ማን? አሁንም ልመለስ። ከበሮ አያጸድቅም አባቴ፣ ከበሮ አያጸድቅም፣ ክራር አያጸድቅም። My brother ክራርም ከበሮም አያጸድቅም። መስቀሉ ላይ የተሰቀለው ኢየሱስ ያጸድቃል። ከበሮ አያጸድቅም አባቴ። ተው ተው ተው። መጽሐፍ ቅዱሱ የመጽሐፍ ቅዱስ ቃል ያጸድቃል በሱ ስለምትኖር። አትሸወድ ያራድዬ ልጅ አትሸወድ። ከበሮ አያጸድቅም። ከብደናል። ተው ዮኒ ማኛ እያነበበ ነው። ተው።